የቱሪዝም ሚኒስትር አምባሳደር ናንሲ ጫሊና በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ አውደ ርዕዩን በይፋ ከፍተውታል። በአውደ ርዕዩም የቤተ ክርስቲያኑ ታሪክ በ virtual reality ቴክኖሎጂ ጭምር ለእይታ የቀረበና ለ2 ወራት የሚቆይ እንደሆነ ታውቋል። የቱሪዝም ሚኒስትሩ አምባሳደር ናንሲ ጫሊ በኢትዮጵያ ያሉ የቱሪዝም ሀብቶችን በቴክኖሎጂ ማስተዋወቅ ላይ ሰፊ እቅድ መያዙን ገልጸዋል። በኢትዮጵያ ያሉ የቱሪዝም ሀብቶችን በቴክኖሎጂ ማስተዋወቅ ላይ እቅድ የተያዘ ሲሆን፣ በሚኒስትሯ የተከፈተው አውደ ርዕይ የእቅዱ አካል መሆኑም ተናግረዋል። የፈረንሳይ መንግስት ባለፉት 3 ዓመታት አብያተ ክርስቲያናቱን ለመጠበቅ የሚደረገውን ጥረት ሲደግፍ መቆየቱን አንስተዋል። በፈረንሳይ መንግስት ድጋፍ ውቅር አብያተ ክርስቲያናቱን የጥገና ስራ ለማከናወን ጥናት እየተካሄደ መሆኑን ጠቁመው፣ ጥናቱ በቅርቡ ተጠናቆ የእድሳት ስራው ይጀመራል ብለዋል።
ላሊበላ ፕሮጀክት ከዛሬ 3 ዓመት በፊት በክቡር ጠቅላይ ሚኒስትራችን initiate የተደረገ፣ የተጀመረ ፕሮጀክት ነው። እንደሚታወቀው የፈረንሳይ ሀገር ፕሬዚደንት ወደዚህ መጥተው በቦታው ድረስ ወስዶ በማስጎብኘት የጉዳዩን የቅርሱን ትልቅነት በማስገንዘብ ይሄንን ትብብር ማስጀመር ችሏል። ይህ ትብብር ከተጀመረ በኋላ እንግዲህ የተለያዩ የጥናት phase ኦችን በማለፍ ላይ ይገኛል።
አውደ ርዕዩ በዘርፉ አዲስ ቴክኖሎጂ የተዋወቀበት መሆኑን ጠቁመው፣ ለሌሎች ስራዎችም መሰረት የሚጥል መሆኑን ገልጸዋል። በተለይም ጎብኚዎች በአካል በመገኘት የላሊበላ ውቅር አብያተ ክርስቲያናቱን እንዲጎበኙ መነሳሳት እንደሚፈጥርም ታምኖበታል።
ሀገራችን በአይነቱ የመጀመሪያውና ልዩ የሆነ ዲጂታል ኤግዚቢሽን ተዘጋጅቶ እንግዲህ ለእይታ ቀርቧል ማለት ነው። ይሄ አምባሳደሩም እንደገለጹት በአይነቱ የመጀመሪያ መሆኑ ብቻ ሳይሆን በደንብ ወደ እውነታ የተጠጋ እንዲሆን በጣም ብዙ point ኦችን፣ ከ10 ቢሊዮን በላይ point ኦችን ከቤተ ክርስቲያኑ ላይ በመውሰድ ወደ እውነት የተጠጋ የ 3D virtual reality ለማዘጋጀት ተችሏል ማለት ነው። ይሄ እንግዲህ እንድምታው ከፍተኛ ነው።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሾ ኢትዮጵያ ሳቢ የቱሪስት መዳረሻ ለማድረግ የፈረንሳይ መንግስት ያልተቋረጠ እገዛ እያደረገ መሆኑን ተናግሯል። ፈረንሳይ በቱሪዝሙ ላይ ብዙ ልምድ ያላት በመሆኗ ልምዷን ለማጋራት እየሰራች መሆኑን ገልጸዋል።
በኢትዮጵያ ታሪካዊ ቅርሶችን መጠበቅ ላይ በርካታ ስራዎችን እየሰራን ነው። ባለፈው ሳምንት በብሔራዊ ሙዚየም የተመረቀውና የአርኪኦሎጂ ስብስብ የያዘው ስራ ጎብኚዎችን የሚስብ ነው። አሁን ለጎብኚዎች ክፍት የሆነውና የላሊበላ ውቅር አብያተ ክርስቲያናት የሚያሳየው አውደ ርዕይ የትብብራችን አንዱ ገጽታ ነው። ይህም በቀጣይ ቅርሱን ለመጠበቅ ለሚሰራው ስራ መነሻ የሚሆን ነው። በብሔራዊ ቤተ መንግስቱም ወደ ሙዚየምነት ለመቀየር የተጀመረው እንቅስቃሴም እየደገፍን ነው። እነዚህ ስራዎች ኢትዮጵያን በዓለም ላይ ሳቢና ተመራጭ የቱሪስት መዳረሻ የማድረግ ሚና አላቸው።
የፈረንሳይ የልማት ድርጅት ዳይሬክተር ሚስ ታይ ቫሌሪ በበኩላቸው ድርጅቱ የላሊበላ ውቅር አብያተ ክርስቲያናትን የማስተዋወቅና የመጠበቅ ፕሮጀክትን በገንዘብና በቴክኒክ እየደገፈ መሆኑን በመግለጽ ለዚህም 577 ሚሊዮን ብር መመደቡን አመላክተዋል።
We have been financing this in cooperation with the French
ከፈረንሳይ ብሔራዊ የጥናት ማዕከል ጋር በመሆን ፕሮጀክቱን በፋይናንስ ስንደግፍ ቆይተናል። በኢትዮጵያ ላይ ትኩረት አድርጎ ከሚሰራው የፈረንሳይ ጥናት ተቋምና ከኢትዮጵያውያን ጥናት ምርምር ባለሙያዎች ጋር በጋራ እየሰራን ቆይተናል። ከላሊበላ አካባቢ ማህበረሰብ ጋርም በቅንጅት ስንሰራ ነው የቆየነው። ፍሬ እየታየ ነው። የዚህ ፕሮጀክት አካል በመሆናችን ደስተኞች ነን።
አውደ ርዕዩ ከአዲስ አበባ በተጨማሪ በላሊበላ ከተማና በውጭ ሀገራት ጭምር ለእይታ ይበቃል ተብሏል። ከ3 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ ጋባዥነት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያናቱን መጎብኘታቸው የሚታወስ ነው።